ሶሓባ የሚባለውን ትውልድ ለየት የሚያደርገን ነገር ቢኖር መንሃጁ አተለቂ ተብሎ ይታወቃል። ይህም ምንድነው? ሶሓቦች ርድዋኑላሂ ዐለይሂም አንድን ትምህርት በሚቀስሙበት ሰዓት በምን ዓላማ ነበር የሚቀስሙት የሚል ነው። ይህንን ከአፍታ ቆይታ በኋላ የምናብራራው ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።
ከአፍታ ቆይታ በኋላ ተመልሰን መጥተናል። ያው ሶሓቦች ርድዋኑላሂ ዐለይሂም ከኛ የሚበልጡበትን ሁለት ነጥቦችን እያብራራን ነበር። አንደኛው እኛን የበለጡበት ቁርአንና ሐዲስን ብቻ መመሪያ አድርገው መስጠራቸውን ሸሪዓን የሚረዱበት ምንጫቸውን ቁርአንና ሐዲስ በማድረጋቸው ነው። ሁለተኛው ደግሞ ከኛ የሚለዩት መንሃጁ አተለቂ ነው። ይህም መንሃጁ ተለቂ ማለት ሸሪዓዊ የሆነ ትምህርት በሚወስዱና በሚቀስሙበት ሰዓት በምን ዓላማ ነበረ? ለመተግበርና በህይወታቸው ላይ ተፈጻሚ ለማድረግ በሚል ነበረ። ዛሬ ግን እኛ ጋር በጣም ብዙ ትምህርቶችን ልንወስድ እንችላለን። ብዙ ሐዲሶችን ሰምተን ሊሆን ይችላል። በአሁን ሰዓት እንዲያውም ዳዕዋን የምንሰማባቸው ሸሪዓዊ ትምህርትን የምንቀስምባቸው መድረኮች እጅግ በጣም ብዙ ናቸው። ያኒ ፈከሲሩ ምን አልሙሐደራት ወልኹጠብ፣ በጣም ብዙ ሙሐደራዎች አሉ። ኹጥባው በሳምንታዊ ኹጥባ አለ። ትምህርቶች ያኒ በ social media ላይ የሚለቀቁ እጅግ በጣም ብዙ ትምህርቶች አሉ። ግን እነዚህ ነገሮች ዛሬ እኛን እየቀየሩን አይደለም። ሰሓቦች ርድዋኑላሂ ዐለይሂም ምን ነበረ? ወዲያውኑ አንድን መልእክት ከሰሙ ወዲያውኑ ወደ ተግባር ነበር የሚቀይሩት ማለት ነው እንጂ ዝም ብለው information ን ዝም ብለው አይሰበስቡም፣ አያግበሰብሱም ነበረ ማለት ነው። እንዲያውም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ትምህርቱ በጣም አጭርና ለተወሰነ ጊዜ ብቻ ነበር የሚሰጠው። አብዱላህ ብን አባስ ምን ይላል? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የተኸወሉና ፊ ልመውዒዘቲ ኸሽየተ ሳመተ ዐለይህ ከማ ጃእ ፊ ሰሒህ አልቡኻሪ ማለት ነው። ሰሒህ አልቡኻሪ ላይ ተዘግቦ እንደመጣው ረሱል ሰለላሁ ዐለይሂ ወሰለም እንዳንሰለች ሲሉ በጣም ወቅት ነሻጣ የሆነ ወቅታችንን ጠብቀው ነበረ። በሳምንት የተወሰኑ ጊዜያቶችንና ቀናቶችን በፕሮግራም ነበረ የሚያስተምሩን እንጂ ሳምንቱን በሙሉ አያስተምሩንም። ይህም የሆነበት ምክንያት እንዳንሰለች ማለት ነው። ስለዚህ ኹጥባዎች፣ ሙሐደራዎች መርዘማቸውና ማሰልቸታቸው ተፈላጊ አይደለም። ለዚህም ነው አብዱላህ ብን አባስ ይህንን ሐዲስ ያመጣበት ምክንያት እሱ ራሱ ተግባራዊ ያደርገው ነበረ። ተማሪዎችን ሰብስቦ በሳምንት ሐሙስ ሐሙስ ብቻ ነበረ ትምህርትን ያስተምራቸው የነበረው እንጂ ሳምንቱን ሙሉ አሰልቺ በሆነ መልኩ ማስተማር በሰለፎች ዘመን አልነበረም፣ በረሱል ሰለላሁ ዐለይሂ ወሰለም ዘመን አልነበረም። እንዲያውም አንድ ሰው በጣም አስተዋይ አዋቂ ነው የሚባለው ኹጥባውን በጣም አሳጥሮ ሶላቱን ሲያስረዝም ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ የምንረዳው በነብዩ ሰለላሁ ዐለይሂ ወሰለም ዘመን እንዲሁም በሰለፎች ዘመን እውቀት ያኒ የሚማሩት ትንሽ ነው፣ ነገር ግን ይተገብሩት ነበር፣ ተግባር ላይ ያውሉት ነበረ። አንድ ሰው ደግሞ ያወቀውን ተግባር ላይ በሚያውልበት ጊዜ ምን ይላሉ ሰለፎቻችን ሪድዋኑላሂ ዐለይሂም? ያኒ መን ዐሚለ ቢማ ተዐለም አውረሰሁ ላሁ ዕልመን ማ ለም ያዕለም። አንድ ሰው ያወቀውን የተገበረው ከሆነ አላህ Subhanahu Wa Ta'ala ከዚህ በፊት ያላወቀውን እውቀት በጣም እጅግ በርካታ እውቀቶችን አላህ ይለግሰዋል ማለት ነው። ይህ ራሱ አንዱ ምንድነው? ተቅዋ ነው፣ አላህን መፍራት ነው። በቻለው ያኒ በሰማው ያህል አላህን የሚፈራ ከሆነ ይህ ፍራቻ ምን ያደርግለታል? እውቀትን ይጨምራል። ወመን የተቂላህ የጅዐል ለሁ ፉርቃና፣ አላህን የሚፈራ ሐቅና ባጢልን ለይቶ የሚያውቅበትን የሆነ እውቀትን አላህ Subhanahu Wa Ta'ala ያደርግለታል፣ አላህ በቁርአኑ እንዳስቀመጠው ማለት ነው። ስለዚህም ሰለፎች ርድዋኑላሂ ዐለይሂም ዘንድ እውቀት ትንሽ ነው፣ ነገር ግን ተግባር በጣም ብዙ ነበረ ማለት ነው። ይህንን ከሚያሳዩ መረጃዎች መካከል አሁንም አብዱላህ ኢብን መስዑድ ተማሪዎቻቸው ምን ይላሉ? እኛን ቁርአን ሲያስተምሩን የነበሩት እንደነ አብዱላህ ኢብን መስዑድ እንዲህ ብለው ነግረውናል።
أنهم إذا تعلموا 10 آيات كانوا لا يتجاوزونها። እነሱ 10 አንቀጾችን ከተማሩ በኋላ እነዚህ 10 አንቀጾችን አይተላለፏቸውም፣ ሌላ አንቀጽን አይጨምሩም ነበር። በ10 አንቀጾች ብቻ ላይ የተገደቡ ነበሩ። ታዲያ ሌሎች 10 አንቀጽን ለመጨመር እነዚህ መጀመሪያ 10 አንቀጾችን በደንብ ተገንዝበው ተረድተው ከሸመደዷቸው ከሐፈዟቸው በኋላና ተግባራዊ ካደረጓቸው በኋላ ነበረ ወደ ሌላ 10 አንቀጾች የሚሸጋገሩት። ስለዚህም ሰሓቦች ርድዋኑላሂ ዐለይሂም የተማሩትን ተግባር ላይ ያውሉ ነበረ። በዚህም ነጥብ እኛን ሊበልጡን ችለዋል። እኛ ግን እንሰማለን እንሰማለን፣ ነገር ግን ተግባር የለም፣ ዜሮ ነው። ይሄ ምን ያደርጋል ማለት ነው? ከሰሓቦች ያለን ርቀት ጋፑ በጣም እንዲሰፋ ያደርገዋል ማለት ነው። ስለዚህም ሰሓቦች የደረሱበት ደረጃ እና ስኬት ላይ መድረስ ከተፈለገ እነዚህ ሁለት ነጥቦች መስተካከል ይኖርባቸዋል። አንደኛው ነጥብ መስደራችንን እናጽዳ። ፍልስፍና ዒልመል ከላም የሚባለውን ነገር ሙሉ ለሙሉ እርግፍ አድርጎ በመተው በቁርአን በሐዲስ እንዲሁም ሰሓቦች ሰለፎች በተገነዘቡት ግንዛቤ ላይ የተሰባሰብን ከሆነ ሰለፎች የደረሱበት መጅድ፣ ስልጣኔ፣ የበላይነት፣ ልቅና ላይ መድረስ ይቻላል። ያለዛ ግን ያው የጠላት መጫወቻና መሳለቂያ ሆነን እንቀጥላለን ማለት ነው። እናም ይህንን ከሚያሳዩ ማለትም አንድን ትምህርት ወስደው ወዲያውኑ ወደ ተግባር እንደሚቀይሩ የሚያሳዩ ብዙ አጋጣሚዎች አሉ። ከዛ ውስጥ አንድ አንቀጽን ብቻ ተናግሬ ጊዜ ካለን ኢንሻአላህ በሌላ ጊዜ ይህንን የሚያሳዩ ብዙ ገጠመኞችና ብዙ ርዕሶች አሉ። እነዛን ርዕሶች ኢንሻአላህ ለማቅረብ እሞክራለሁ። ከዛ ውስጥ ግን ዛሬ የምንመለከተው ይህንን እውነታ አጉልቶ የሚያሳየን አንድ ነጥብ አለ። ያ ምንድነው? አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله፣ እናንተ ያመናችሁ ሰዎች ሆይ ከመልእክተኛው ከአላህ Subhanahu Wa Ta'alaና ከመልእክተኛው ቀደም ቀደም አትበሉ። ወተቁላህ፣ አላህን ፍሩ። ከአላህና ከመልእክተኛው ቀደም አትበሉ፣ አላህን ልትፈሩ ይገባል። አላህ Subhanahu Wa Ta'ala ንግግራችሁን ይሰማል፣ ተግባራችሁን ይመለከታልና ሊቀጣችሁ ይችላል። ይህ አንቀጽ ሲወርድ ሰሓቦች ርድዋኑላሂ ዐለይሂም እንዴት ነበር የተቀበሉት? እንዴት ነበር ወደ ተግባር የቀየሩት? እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቹን ሪድዋኑላሂ ዐለይሂም በጣም እርግጠኛ ሆነው የሚያውቁትን ነገር እየጠየቋቸው ምን ብለው ይመልሱ ነበር? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ብቻ ያውቃሉ በሚል ምላሽ ይሰጡ ነበር። ለምን? ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله፣ እናንተ ያመናችሁ ሰዎች ሆይ ከአላህና ከመልእክተኛው ቀደም ቀደም አትበሉ የሚለው አንቀጽ አስፈርቷቸው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ የመሰናበቻው ንግግር ላይ ምን አሉ? አዩ የውሚን ሃዛ፣ ይህ አሁን ያለንበት ቀን ማን ይባላል? ኹጥባ ያደረጉበት ቀን ይታወቃል። የውሙ ነሃር ዙልሒጃ 10ኛው ቀን ሑጃጆች እርድ የሚፈጽሙበት ቀን ነው። ይህንን ኹጥባ ያደረጉት አዩ የውሚን ሃዛ፣ ይህ ቀን ማን ነው ብለው ሲጠይቁ ምን ይላሉ ሰሓቦች ርድዋኑላሂ ዐለይሂም? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁት፣ እኛ አናቅም። ፈሰከት፣ ነቢ ሰለላሁ ዐለይሂ ወሰለም ዝም አሉ። ሐታ ظነና አነሁ ሰዩሰሚህ ቢስሚሂ አኸር፣ ሌላ ስም ያወጡለታል ብለን እስክንገምት ድረስ። ከዛ ምን አሉ? አለይሰ የውሙ ነሐር፣ ዛሬ ቀኑ የውሙ ነሐር እርድ የሚፈጸምበት ቀን 10ኛው ዙልሂጃ ቀን አይደለም? ቁልና በላ ያ ረሱላህ። ከዛም ቀጥሎ ምን አሉ? አዩ ሸህሪን ሃዛ፣ ይህ አሁን ያለንበት ወር ማን ይባላል? እንግዲህ አንድ ሰው ምናልባት ቀን ሊጠፋበት ይችላል። ቀን ቢጠፋበት ግን ወሩን ብዙዎቻችን ዘንድ አይጠፋንም። ምን አሉ? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁት፣ እኛ አናቅም አሉ። ፈሰከት፣ ነቢዩ ዝም አሉ። ሐታ ظነና አነሁ ሰዩሰሚ ቢስሚሂ አኸር፣ ሌላ ስም ያወጡለታል ብለን እስክንገምት ድረስ። ከዛ ምን አሉ? አለይሰ ዘልሒጃ፣ አሁን ያለንበት ወር የዙልሒጃ ወር አይደለህ?
ቁልና በላ ያ ረሱላላህ። ቀጥለው ምን አሉ? አዩ በለዲን ሃዛ፣ አሁን ያለንበት አገር ማን ይባላል? አገሯ የምንኖርበት አገር ማን ይባላል? ሱብሓነላህ። እንግዲህ አንድ ሰው ቀን ሊጠፋው ይችላል፣ ወር ሊጠፋው ይችላል። ግን የሚኖርበት አገር ይጠፋዋል እንዴ? ከብዙዎቻችን የሚሰወር አይደለም። አንድ ሰው የሚኖርበት ቦታ አይጠፋውም። ግን ምን አሉ? አላህ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ። ለምን? ላ ቱቀዲሙ በይነ የደይ ላህ ወረሱሊህ፣ ከአላህና ከመልእክተኛው ቀደም ቀደም አትበሉ የሚለው አንቀጽ ስራውን ሰርቷል ማለት ነው። ወዲያውኑ ተግባር ላይ አውለውታል። ስለዚህ ማንም ከሰሓቦች ሪድዋኑላሂ ዐለይሂም ቁርአንና ሐዲስ በመጣበት ጉዳይ ላይ ማለት ነው የራሱን አመለካከት፣ logic፣ ራእዩን አያስቀድምም ነበር። ቁርአንና ሐዲስ ላይ ብቻ የተገደበ ነበር ማለት ነው። ይሄም ነው ሰሓቦች ሪድዋኑላሂ ዐለይሂም የተጓዙበት መንገድ ወደ ስኬት ያደረሳቸው ይሄ ነው። ለዚህም ነው ኢማሙ አልአውዛዒ ምን ይላል? ወቂፍ ሐይث ወቀፈ አልቀውም፣ ሰዎች በቆሙበት ሰሓቦቹ በቆሙበት ላይ ቁም። ፈኢነሁም ዐላ ዕልምን ወቀፉ፣ እነሱ በእውቀት ላይ በሚገባ ቦታ ላይ ነው የቆሙት። እንዳትተላለፍ የነሱን መንሃጅ የነሱን አቋም እንዳትተላለፍ፣ የራሱን logic አምጥተህ ሰሓቦችን ሰለፎችን የሚጻረር የሆነ ሐሳብ እንዳታመጣ ማለት ነው። ግን ሌሎች ወገኖች አሉ። ምን ይላሉ? ኹድና በሕረን ሐይث ወቀፈ አልአንቢያኡ ቢሳሒሊሂ፣ እኛ ባህርን ሸምጥጠን ጋለብን ይላሉ። አንቢያዎች ሷሊሖች ማለት ነው ፈርተው ጫፉ ላይ ሲቆሙ እኛ ግን አልፈነው ተሸጋገርን ይላሉ። በመሸጋገራቸው በጣም ትልቅ ደረጃ የደረሱ መስሏቸው ማለት ነው። ላ፣ እነሱ አንቢያዎች፣ ሷሊሖች፣ ሰለፎች ሪድዋኑላሂ ዐለይሂም የቆሙበት ላይ መቆም ሰውየውን ለስኬት የሚያደርሰው ነው። እነሱ የደረሱበት ልቅና ላይ ለመድረስ የፈለገ እዛ ላይ መቆም ይኖርበታል እንጂ የራሱን የሆነ logic ን በማስቀደም እንዲሁም ደግሞ የተለያዩ ፍልስፍናዎችን ከእስልምና ጋር በመቀላቀል የሆነ ስልጣኔ ደረጃ የሚደረስ አይደለም። نعم፣ በእርግጥ علم الصناعات ከሆነ የፋብሪካ ስራ እንዲሁም ቴክኖሎጂ ከሌሎች መማር ይቻላል። ግን ሸሪዓዊ የሆነን ትምህርታችንን ማለት ነው በቁርአንና በሐዲስ እንዲሁም ሰሓቦች በተረዱት ላይ ሊገደብ ይገባል። ኢንሻአላህ በዚሁ አበቃለሁ። ከዚህ ጋር ተመሳሳይ የሆኑ ርዕሶች ይኖሩኛል። ወአክተፊ ቢሃዛ القدر وصلى الله وسلم على نبينا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته.
عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
ففروا إلى الله.
ለዚህ ቀን ተዘጋጁ አሉ ነቢ ሰለላሁ ዐለይሂ ወሰለም።